ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ የአትክልት ሾርባ አሰራር ይዤላችሁ ብቅ ብያለሁኝ። መልካም ቆይታ እንዲሆንላችሁ እየተመኘሁ ወደ ቪዲዮ ገባለሁ። የሚያስፈልጉኝ ነገሮች ድንች፣ ካሮት፣ ዝኩኒ፣ ቲማቲም፣ ሽንኩርትና ነጭ ሽንኩርት እንዲሁም የዋሮ ሽንኩርት ነው። አሁን አትክልቶቼን በመከታተፍ እጀምራለሁኝ። ብዙም ማድቀቅም አይጠበቅብኝም። ሁሉንም ጎረድ ጎረድ ነው የማደርገው። በጣም ቀላልና ለጤናችን ደግሞ ተስማሚ ለጤና ቆንጆ የሆነ ሾርባ ነው የምሰራላችሁ። አትክልት ያው እንደተለመደው ለጤና እጅግ በጣም ጥሩ ነው። ድስቴን ጥጃለሁኝ። ዘይት በመጠኑ ሳላበዛ ጨምሬያለሁ። በመቀጠል ሽንኩርትና ነጭ ሽንኩርት የባህሩ ሽንኩርቱን አንድ ላይ ጨመርኩኝ። ብዙም ማብሰልም አይጠበቅብኝም። እንዲሁም የከታተፍኳቸውን አትክልቶች ሁሉንም አንድ ላይ ጨምራለሁ። በጣም ቀላል የሆነ ማንኛውም ሰው የሚሰራው ስራ ነው። ለጤናችንም ለሰውነታችንም ቀላል ነው። ለጤናችንም ደግሞ ተስማሚ እና ጣፍጦ ነው የምንበላው ሾርባ ነው። ማቁላላትም አይጠበቅብኝም። ከዚህ በኋላ ውሃ ጥጃለሁኝ። የፈላ ውሃ ነው የምጠቀመው። የሚበቃኝን ያህል ውሃ ጨምራለሁ። ከዛ በመቀጠል ጨው በመጠኑ ጨምራለሁ። እንዲሁም ድንብላል ለሾርባ ቆንጆ ነው፣ ሾርባ ያጣፍጣል። ከዚህ በኋላ ክድ እናደርገውና እስከሚበስል እጠብቃለሁ ማለት ነው። እንደምታዩት አሁን በቅቶታል፣ በስሎልኛል። ከዚህ በኋላ በጁስ መፍጫ እፈጨዋለሁኝ። ከዚህ በመቀጠል ስራዬን ጨርሻለሁኝ። በምንመገብበት ሰዓት ላይ አድርገን ሾርባችንን መመገብ እንችላለን ማለት ነው። ሎሚ ብንጨምርበት ደግሞ የበለጠ ቆንጆ ጣዕም ይኖረዋል። ይሄን ይመስላል። ከወደዳችሁት like በማድረግ ያላችሁን አስተያየት comment ላይ አስቀምጡልኝ። ከወደዳችሁት ለጓደኞቻችሁም share አድርጉ። የዛሬ ቪዲዮዬን በዚያ በቃውኝ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።